አመሰግናለሁ። ከኢድ አልአድሃ ወይም አረፋ በዓል ጋር ተያይዞ የፖሊስ አጠቃላይ ቅድመ ዝግጅትና ከበዓሉ ጋር የሚኖሩ ተግባራቶችን በተመለከተ እንደሚከተለው እገልጻለሁ። የድሬዳዋ ፖሊስ ጠቅላይ መምሪያ በእስልምና እምነት ተከታዮች ዘንድ በታላቅ ከፍታ የሚከበረውና ሁሉም የእምነቱ ተከታይ በሃይማኖታዊ ስርዓቱ መሰረት የሚያከብረው ትልቅ በዓል ነው። ከዚህ ጋር ተያይዞ በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ለማስቻል የድሬዳዋ ፖሊስ ጠቅላይ መምሪያ የበዓል የጸጥታ እቅዶችን ቀደም ብሎ አውጥቶ በዚህ የበዓል የጸጥታ እቅድ ዙሪያ ላይ ከፈጻሚ አመራርና አባላቶች ጋር የጋራ ግንዛቤ የተያዘባቸው እንደዚሁም አጋዥ የህብረተሰብ ክፍሎችን በ community አደረጃጀታችን መሰረት ተገቢው ገለጻና ግንዛቤ ተፈጥሮ በአሁኑ ሰዓት የፖሊስ ኃይላችንና አጋዥ የጸጥታ ኃይሎች ወደ ስራ የገቡባቸው ሁኔታዎች ናቸው ያሉት። እንግዲህ የቅድመ ዝግጅት ስራችንን አጠናቀን ወደ ተግባር ምዕራፍ ተሸጋግረናል። በአሁኑ ሰዓት በግልጽና በስውር ጥበቃ በገበያ ስፍራዎች በዓሉን ተከትሎ ግብይት በሚፈጸምባቸው አካባቢዎች ላይ ተገቢው ጥበቃን ከማድረግ ጀምሮ አባሎቻችንን stand by አድርገን ወደ ስራ የገባንባቸው ሁኔታዎች መኖራቸውን በቅድሚያ ለመግለጽ እፈልጋለሁ። እንግዲህ ከዛ ባሻገር ከበዓሉ ጋር ተያይዞ ሊደረጉ የሚገቡ ጥንቃቄዎች ምንድን ናቸው የሚለው በዋነኝነት ሊሰመርባቸው የሚገቡት አንዱ ከበዓሉ ጋር ተያይዞ የሚኖሩ የግብይት ስርዓትና ቦታዎች ላይ ፖሊስ በተገቢ ሁኔታና በተገቢው ኃይል ደረጃ እንመድባለን። ነገር ግን እያንዳንዱ ህብረተሰብ ራሱን ከስርቆት ወንጀሎች ሊከላከል ይገባል። ያው በገበያ ስፍራዎች ላይ የሰዎች መብዛት፣ የሰዎች መጨናነቅን ተከትሎ ስርቆት ወንጀሎች ሊፈጸሙ ስለሚችሉ ራሱን፣ ገንዘቡን፣ ንብረቱን ከስርቆት የመጠበቅ ኃላፊነቱን መወጣት መቻል ይኖርበታል። ከዛም ባለፈ እንግዲህ ከበዓሉ ጋር ተያይዞ በመኖሪያ ቤቶች፣ በዝግጅት በሚኖርባቸው አካባቢዎችና ሁኔታዎች ውስጥ ከእሳት ድንገተኛ ቃጠሎና አደጋ ጋር በተያያዘም ተገቢው ጥንቃቄ ሊደረግ ይገባል። ረጅም ሰዓታቶች የኤሌክትሪክ የሚሰሩ ማብሰያዎችን ተጠቅመን የመዘናጋት ሁኔታዎች፣ የሚበሩ ነገሮች እንደ ሻማ የመሳሰሉ ጉዳዮችን የማብራትና በዛው የመርሳት ሁኔታዎች እንዳይፈጠሩ ተገቢው ጥንቃቄ መደረግ አለበት። ምናልባት ከበዓሉ ጋር ወይም የበዓሉ ዕለትም እንደዚሁ በተመሳሳይ ሁኔታ አንዳንድ ጊዜ ድንገት እንኳን ኤሌክትሪክ ቢቋረጥና የምንጠቀመው የከሰል እሳት የምንጠቀም ከሆነ በዛ ሳቢያ አሁን ክረምትም እንደመሆኑ ዝናብ ሲዘንብ የተቀጣጠሉ ከሰሎችን ወደ መኖሪያ ቤቶች አስገብቶ ለማብሰያነት ስንጠቀም በጭስ ሳቢያ የሰዎች ሕይወት እንዳያልፍ ጥንቃቄ መደረግ መቻል ይኖርበታል። ሌላኛው ከበዓሉ ጋር ተያይዞ በተለይ ህፃናቶች እንደሚታወቀው የበዓል ዕለት መዝናኛ ስፍራዎች ላይ ይሄዳሉ። ስለዚህ ልጆች ከአካባቢያቸው ርቀው በሚሄዱበት ሰዓት ላይ አጠገባቸው አዋቂ ሰው መኖር መቻል ይኖርበታል። ህፃናቶች ጠፍተው በተለይ በዓል ጋር ተያይዞ እንዳይቀሩ ይህ ጥንቃቄ ወላጆች ማድረግ መቻል አለባቸው የሚል ነው። ሌላኛውና ዋናው ጉዳይ ከዚሁ ጋር ተያይዞ ከወንጀል ባሻገር ደግሞ የምንመለከተው የትራፊክ አደጋን በተመለከተ ነው። እንግዲህ በዓሉ ፍጹም ሰላማዊ ሆኖ ያለአንዳች ወንጀል ተግባርና የትራፊክ አደጋ ሳይከሰት እንዲከበር ለማስቻል አሽከርካሪዎች ተገቢውን ጥንቃቄ ማድረግና የበዓል ዕለት በተለይ ሶላት ያለ በመሆኑ ቀደም ብሎ ጠዋት ላይ ወደዛ የሚሄደው ምዕመናን ቅድሚያ በመስጠትና የተዘጉ ምልክትና ማመልከቻዎችን በማክበር መንቀሳቀስ መቻል ይኖርባቸዋል። ህዝበ ሙስሊሙ ከሶላት መልስ በዓሉ በሚያከብርባቸው ስፍራዎችና አካባቢዎች ሁሉ በተለይ መኖሪያ ቤቶች አካባቢ ህጻናቶች በአካባቢያቸው የመጫወት ልምድ ስላለ የውስጥ ለውስጥ መንገድንም ሲጠቀሙት አሽከርካሪዎች ከፍጥነት ወሰን በታች በማሽከርከርና በተገቢው የፍጥነት ወሰን ብቻ በማሽከርከር ሊደርስ የሚችል የሞትና የአካል ጉዳትን በመከላከል ረገድ ኃላፊነታቸውን መወጣት እንዳለባቸው ለማስገንዘብ እንወዳለን። እንግዲህ እነዚህ ያነሷቸውና መሰል የጥንቃቄ እርምጃዎች ከተወሰዱና በተገቢ ሁኔታ ከተተገበሩ በዓሉ ፍጹም ሰላማዊ በሆነ መንገድ የምናከብር ይሆናል ማለት ነው። እንደ አጠቃላይ ከዚህ ጋር ተያይዞ አጠራጣሪ ጉዳዮች ቢገጥሙ ወይም ደግሞ የፖሊስን እርዳታና ምላሽ የሚፈልጉ ጉዳዮች በሚገጥሙበት ሰዓት መላው ማህበረሰባችን፣ መላው የእስልምና እምነት ተከታይና የበዓሉ አክባሪ በ025 111 1600፣ በ025 111 52 11 ላይ፣ ያው ለመያዝ እንዲመች ቁጥሩን ደግሜ ለማስታወስ እወዳለሁ። በ025 111 1600፣ በ025 111 52 11 ላይ በመደወል እንደዚሁም በአቅራቢያቸው የሚገኙ ፖሊስ ጣቢያ ስልክ ቁጥሮች ላይ በመደወል የፖሊስን አገልግሎት 24 ሰዓት ማግኘት፣ መረጃዎችን መስጠት፣ ጥቆማዎችን ማድረስ የሚቻል መሆኑን ለመግለጽ እንወዳለን። በስተመጨረሻ እንግዲህ ይህ በዓል የኢድ አልአድሃ ወይም አረፋ በዓል ፍጹም ሰላማዊ፣ ደስታ የሞላበትና በመፈቃቀር የሚያልፍ እንዲሆን የድሬዳዋ ፖሊስ ጠቅላይ መምሪያ ከልብ ለእምነቱ ተከታዮች በሙሉ እንኳን አደረሳችሁ ለማለት ይወዳል። እኔም እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ በአጠቃላይ ከበዓል ጋር ተያይዞ ያሉ የፖሊስ ቅድመ ዝግጅትና ጥንቃቄዎች ሊደረጉ ይገባሉ የምንላቸው መልእክቶች እኚህን ይመስላሉ። አመሰግናለሁ።